ጽናት ችግር ውስጥ ናት። አሁንም እሷና አባቷ ፋይሉን ሊያገኙት አልቻሉም። በተቃራኒው ደግሞ እንዲሁም ፍቅሩ ፋይሉን አላገኘውም። ፋይሉ ያለው ከማን ጋር ነው? ከሚኬ ጋር ነው። ሚኬ ግን አስቀምጦ ምን ሊያደርገው ነው? ለትዝታም አልሰጠም፣ ለጽናትም አልሰጠም። ግን ፋይሉ ከሱ ጋር ነው። ሰተት ብሎ ወስዶታል። ግርምሽ ደግሞ ሚኪን አግኝቶ 100,000 ብር ልክፈልህ እና ፋይሉን አምጣልኝ አለው። ሚኪ ደነገጠ። አሁን ሚኪን የሚከታተሉት ብዙ ሰዎች ናቸው። ይህም ፋይል ለማን ይሰጠዋል? ይበልጥ ጭንቀት ውስጥ ገብተዋል። ፍቅሩ ደግሞ እቤት ገብቶ ቤቱን ብርቅስቅሱን አወጣው ፋይል ለመፈለግ። ጽናት ፋይሉ እትዝታ እጅ የገባ ስለመሰላት በጣም አዝናና ደንግጣ ነበር። ግን ቤታቸው ትርምስምሱ ወጥቶ ስታየው እናም ስታገኘው ፋይሉን እንዳላገኙት ፋይሉን ፍለጋ ቤት ውስጥ እንደመጡ ተረዳች። ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ላይ ሰላማችሁ ይብዛልኝ። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቪዲዮን እስከ መጨረሻው ተከታተሉ። በእንጀራ እናቷ የምትሰቃየው ጽናት ቀጣይ part ይዘን መጥተናል ማለት ነው። እንግዲህ ዛሬ ጽናት እና አባቷ ፋይሉን እትዝታ እጅ የገባ ስለመሰላቸው ተስፋ ቆርጠዋል። እናም ጽናት አፈላልጋ አፈላልጋ የመጀመሪያ እቅዳቸው ብሌን ለጽናት ደውላ ሚኪን መከታተል ነበረ። ግን በመካከል ፍቅሩ ስልክ አስደወለባት። ምክንያቱም ጽናት ሚኪን እየተከታተለችው እንደሆነ ስላወቀ ከሚኪ እንድትለይለትና ሚኪን አግኝቶ ፋይሉን እንዲሰጠው ስለፈለገ ከዛም ምን mood ተጠቀመባት። የሆነች ህጻን ልጅ አምጥቶ ብሩኬ ታሞ ወድቋልና ድረሽልኝ አስባለ። ከዛ ልጅቱም በሰላም ነው ግን አለችው። በማያገባው ገብቶ የሚቀባዥር ሰው አልወድም አላት። ጥፊ ከዚህ ሲላትም ያች ለጽናት የደወለች ልጅ ሄደች። እሱም ደግሞ ጽናትን መጠባበቅ ጀመረ። ከዛም እዛ ቦታ ላይ ስትደርስ ከሚኪ ተለይታ ወንድሜ የሆነ ነገር ሆነ ብላ እዛ ቦታ ላይ ስትደርስ ፍቅሩ አጠፍ ብሎ ሚኪ ጋር ሄደ። ሚኪን እንቅ አርጎ ይዞ ፋይሉ የት ነው ያለው አለው። ከዛም እንደዚህ ያደረግኩት ጽናት የምትከታተልህ እኔም የምከታተልህ እሷን ፋይሉን ፍለጋ ነው፣ እኔም ፋይሉን ፍለጋ ነው እንጂ ትምህርት ቤት ላለመሄድ ፈልጋ አይደለም አለው። ሚኪም ስለምን ፋይል ነው የምታወራው? ቆይ እኔ ፋይል የለም ሲለውም አለ ትዝታ ልካ አልነበረ? ስለዚህ ልካይ ነበር ግን ፈልጌ ፈልጌ አላገኘሁትም አለ። ከዛ አንተ ቀውላላ አምጣ ሲለውም አለዛ ቀጥታ ትዝታ ጋር ሄደ ፋይሉን ሲለው እኔ የማውቀው ነገር የለም አለው። ጽናት ስትመጣ ደግሞ ቦርሳዬን ተነጠቅኩኝ፣ ሌባ ሰረቀኝ በላት፣ ቦርሳህን መንገድ ላይ ታገኘዋለህ አለና ቦርሳውን ላጥ አርጎት ሄደ ፍቅሩ። ከዛም ተበሳጨ። ጽናት መጣች ከሄደችበት ቦታ ማለት ብሩኬ ወርቋል ታሞ ተብላ ስለነበረ እዛ ቦታ የለም mood መሆኑን ነቃችና መልሳ ሚኪ ጋር መጣች። ሚኪ ደግሞ ወይ ዘንድሮ እያለ ይበሳጫል። ከዛም ሚኪ ምን ሆነህ ነው አለችው። ምንም ቦርሳዬን ሌባ ዘረፈኝ አላት። አየ እንደዛ ነው አለችው። አዎ ይኸውልህ ፋይሉ የት ነው ያለው አለችው። እኔ ስለምን ፋይል ነው ጽናት የምታወሪው? እኔ የማውቀው ነገር የለም ፋይል ፋይል አትበሉኝ አለ። እመነኝ ይህም ፋይል የትም ቦታ ብታደርገው አገኘዋለሁ አምጣ አለችው። እኔ አላቅም ሲላትም የትዝታ ውችላ አይደለ ስለዚህ እንድታመጣ እዛ ነበር ስትለውም አዛኛለች፣ ግን እኔ የማውቀው ነገር የለም አላት። ከዛም እመነኝ የምታውቀው ነገር የለም አይደለም ብላ አንገቱን አነቀችው። ተርበተበተ። ይኸውልህ ከትዝታ በላይ እኔም ፍራኝ፣ አለችውና ጥላው ሄደች። ከዛም አባቷ ጋር ሄዳ አባዬ በቃ ፋይሉ እትዝታ እጅ ገብቷል በቃ አለች። ምን አለ አባትዮ? በቃ ላገኝ አልቻልኩም። ፋይሉ ማን ጋር እንዳለ አይታወቅም። ፍቅሩም እንደኔው ፍለጋ ላይ ነው አለች። ከዛም እትዝታ እጅ ከገባ በቃ እባክህን ተደበቅ አባዬ፣ እባክህን አትታሰርብኝ አለችው። ከዛም የት ነው የምደበቀው? ይንጡና ይሰሩኝ፣ ይንጡና ይሰሩኝ፣ የትም አልደበቅም። ትዝታ እኮ ይቺ አውሬ ሁሉን ነገር ተቆጣጥረዋለች አላት። እባክህን አባዬ ለትንሽ ጊዜ ከዚህ ተደበቅ፣ ከዛ ሁሉም ነገር ይስተካከላል አለችው። እመኝ ልጄ የትም ቦታ አልደበቅም፣ ስለዚህ ይምጡና ይሰሩኝ አለ። ከዛም እሺ አለች። ፍቅሩም እቤት መጡ። እቤት ሲመጡ ደግሞ ፍቅሩ ገብቶ ቤቱን ብርቅስቅሱን አውጥቶት እሚኪ ቦርሳ ያንን ፋይል ሲያጣው እነ ጽናት ቤት ሄዶ ቤቱን ተረማምሶታል። ወረቀት የተባለን አውጥቷል። ከዛም ስትመጣ ብሌንና ጽናት መጡ። ከዛም ደስ አላት። ቤቱ ምን ጉር ነው ምንኑ ነው አለች ጽና ብሌን። ደስ አይልም አለቻት። ምን ነው ደስ የሚለው አለቻት። የምሬ ነው ደስ ይላል። ያምሻል እንዴ ቤት እኮ ሌባ ገብቶ እንደዛ አድርጎ ምን ነው ደስ የሚለው አለቻት። ሌባ አይደለም የገባው ብሌን አለች። እና ምንድን ነው? ሌባ ቢሆንማ ከሳሎን ቲቪ አለ፣ ሶፋ አለ፣ ሁሉ ነገር አለ። እሱን ይዞ ይሄድ ነበር። ግን እመኝ ሌባ አይደለም። እና ምንድን ነው ታዲያ አለች። እዩልሽ እዚህ ጋር እንትኑ ፋይሉን የሚፈልጉ ሰዎች ናቸው አለቻት። ምን ይህንን ፋይል ለማግኘት ነው እንደዚህ ቤቱን ያተራመሱት አለች። አዎ እሱን ለማግኘት ነው እንደዚህ ያደረጉት አለቻት። ይገርማል አለች። ግን ደስ ብሎኛል እትዝታ እጅ ፋይሉ አልገባም ማለት ነው አለች። ከዛም ለአባቷ ሲመጣ ደስ የሚል ዜና አለኝ አባዬ አለችው። ምንድን ነው እሱ አለ። ይኸውልህ አባቴ ፋይሉ እትዝታ እጅ አልገባም፣ ስለዚህ እቤት መጥተው ፈልገው ነበር አለችው። እና ምን አለሽ? ምንድን ነው? እኔ በአካል አላገኘሁትም፣ ግን ቤቱን ትርምስምሱን አወጡት አለችው። እና ታዲያ ፋይሉን ፈልገው እንዳልሆነ በምን አወቅ? ሰርቀውትስ ቢሆን አላት። ሊሰርቁት አይደለም፣ ቤት ሊሰርቁ አይደለም፣ ሌቦች አይደሉም።
ከዛም እሺ አለ አባትዮ። ብሩኬ ደግሞ እናቴን አቅርቡልኝ፣ እናቴን አምጡልኝ ይላል። ፍቅሩም ጋር ሄዶ እንደዛው። ፍቅሩ ደግሞ ይኸውልህ ብሩኬ እናቱ ልትለቀቅ አልቻለችም። ግዴታ እሷን ከእስር ቤት የሚያስወጣ መረጃ ማግኘት አለብን፣ እኛ ደግሞ አላገኘንም አለው። ከዛ እናቴ ካልመጣች አልፈልግም ብሎ ብሩኬ ከፍቅሩ ጋር ሄደ። አባታና ጽናት ቁጭ እንዳሉ ደግሞ ብሩኬ አሉት። መጣ። ከዛም የኔ ልጅ እንዴት ነህ አለው። ከዛ ምን እናቴ ናፍቃኛለች፣ ዋሻችሁኝ አይበቃችሁም እንዴ? ለስራ ሄዳለች ብላችሁ እስር ቤት አስራችኋታል አለ። ማን ነገረ አሉት። ፍቅሩ በውሸት እንዳሳስራችኋት ነግሮኛል። እናቴ ካልመጣይ አልፈልጋቸውም አላቸው። በጣም ተናደዱ። ከዛም ብሩኬ ብሎ ሊከተለው ሲል አባይቶ እኔ ቀስ ብዬ በሚገባው መልኩ አወራዋለሁ አለች። እሺ አሁን ሂደሽ ማጣራት አለብኝ አለ። እንዴት አለችው። እጇ እንደደረሰና እንዳልደረሰ ሲላትም ጽናት ደግሞ እኔ እሱን ለኔ ቶ ሂጄ አጣራለሁኝ እጇ እንዳልደረሰ በቃ ደረሰኙን ወይም ደግሞ ፋይሉን እኔ አጣራለሁ አለች። ጽናት ፍርድ ቤት ሂዳ አጣራች። ፍርድ ቤት ስታጣራ እትዝታ እጅ እንዳልደረሰ ነገራት። እሷም የት ነው ፋይሉን ያደረግሽው ብላም ስትጠይቃት መቼም አታገኙም፣ ብታገኙም ላንቺ አይጠቅምሽም አለቻት። ፍቅሩ ደግሞ ከሌላ ሴት ጋር ተገናኝቶ
ትዝታ በጣም ጠንቅቄ የማውቃት ሰው ነኝ። ስለዚህ ደረሰኙን ማምጣት አለብህ እንደምንም ብለህ እጇ ገብቶ ነው አለችው። መኪና ላይ ሆና
እሺ ትዝታ ዘመድ የላትም፣ ቤተሰብ የላትም፣ ጓደኛ የላትም አላት ፍቅሩ። ማንም የላትም፣ እሷን ጠንቅቄ አውቃታለሁ። እሱን ፋይል ካላመጣልኝ ግን እንደምንም ብለህ ማምጣት አለብህ፣ ስራህን መወጣት አለብህ አለችው። ሳስበው ፍቅሩ አሁንም ትዝታን የከዳት ይመስለኛል። አይገርምም? ከባድ ነው። እናም ጽናትን ደግሞ አስፈራራቻት። አንቺ ወደ እስር ቤት እኔ እወጣለሁ አለች ትዝታ። ከባድ ነው። ብሩኬም እናቴን ይላል። ነገር ግን ሚኪ ደረሰኙን ይዟል። አሁን ግርምሽ ያቀረበለትን 100,000 ብር አምኖ ይቀበላል ወይስ ደግሞ አሳልፎ ይሰጣል? ያን ደረሰ ጨምድዶ እስከ መቼ ነው? ቻናሉን subscribe እያደረጋችሁ ቪዲዮን እስከ መጨረሻው ተከታተሉ።